ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊ የጤና ይስጥልኝ ፕሮግራማችን ነው። በሰዓት መጣበብ ምክንያት ከባለፈው ሳምንት ወደዚህኛው ሳምንት ያሸጋገርነውን በጤናማ የአመጋገብ ስርዓት ዙሪያ ላይ ያተኮረውን ፕሮግራማችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የምግብን ጉዳይ ብናወራው አያልቅም። ሰፊ ፕሮግራም ሊወስድ የሚችል ጉዳይ ነውና እስቲ እንደው አጠር አጠር አድርገን በተለይ ደግሞ የዚች የትምህርት ቤት ህጻናት ትምህርት ቤት እስከሚገቡ ጊዜ ደግሞ ያለውን ደግሞ እስቲ ከጡት አንስተን ትምህርት ቤት እስኪገቡ ድረስ ደግሞ ማድረግ ያለብን ጥንቃቄዎች አሉ፣ በተለይ አመጋገብ ስርዓታቸው ላይ። እስቲ እንደው እሱን ደግሞ አጠር አድርገን እናንሳ።
እሺ መልካም። እንግዲህ ያልተነካው ከዚህ ከ6 ወር ጀምሮ እስከ 2 ዓመት ድረስ ያለውን ጊዜ አልነካ ነው። አጠቃላይ እንግዲህ ከጽንሰት ጀምሮ እስከ 2 ዓመት ድረስ የመጀመሪያ 1000 ቀናት ተብሎ የዓለም የጤና ድርጅትም promote እያደረገ ያለው፣ በእኛም ሀገር ብዙ እየተሰራበት ያለ ጉዳይ ነው። ስለዚህ ከ6 ወር ጀምሮ እንግዲህ ህፃኑ ደረቅና ማነው solid ወይም semi solid ይባላል። ደረቅ የሆኑ ምግቦች ወይም መለስ ያሉ ደረቅ ምግቦችን የሚጀምርበት time ነው። ስለዚህ በዚህ ጊዜ በምን አይነት ምግብ መጀመር አለበት ከሚለው ነው ልንነሳ የሚገባው። ህፃናት እንግዲህ እስካሁን ድረስ እስከ 6 ወር ድረስ ideal በሆነው የእናታቸው ጡት ቆይተዋል። ከዛ በኋላ እንግዲህ አዲስ ነገር ሊለምዱ ነው። ስለዚህ የሰውነታቸው physiology አዲስ ነገር ለመልመድ ጊዜ ይፈልጋል። ስለዚህ የአለርጂ መጠናቸው ዝቅተኛ በሆነ ምግብ ህፃናቱን መመገብ፣ በሱ መጀመር ከ6 ወር በኋላ። ለምሳሌ አለርጂ መጠናቸው አነስተኛ ከሚባሉ ምግቦች መካከል ሩዝ አንደኛው ነው። እንግዲህ ህፃናቱን ሩዝ በተለያየ መልክ አዘጋጅተን፣ በገንፎ መልክ ነው በአብዛኛው ተዘጋጅቶ ሊሰጣቸው የሚገባው፣ ተዘጋጅቶ ይሰጣቸዋል። ያንን ምግብ ለመጀመሪያ ጊዜ እንዲቀምሱትና ከዛ በኋላ ምላሻቸውን ማየት መቻል ይኖርብናል። አለበለዚያ የዛን የሩዙ ይመቻቸው አይመቻቸው ሳናቅ፣ ለይተን ጥንቃቄ ሳናደርግ ሌላ ምግብ በዛ ላይ መደረቡ ተገቢ ነገር አይሆንም። ስለዚህ ያንን ምግብ ከመገብን በኋላ ቀጣይ ደግሞ ከተላመዱት፣ ጥሩ ምላሽ ከሰጡን ሌሎች ምግቦችን እንዲሁ እየቀላቀልን እየቀላቀልን የምንመጣበት የአለርጂ መጠናቸው አነስተኛ በሆኑ፣ አለርጂ ስንል እንግዲህ ለምሳሌ አሁን ለውዝ፣ even ወተት፣ አሁን የላም ወተት ብለን የጠቀስነው እንደዚሁ አኩሪ አተርም የአለርጂ ይዘታቸው ትንሽ ከፍ ያለ ስለሆነ በእነዚህ ምግቦች ህፃናትን እንግዲህ የመጀመሪያ ምግብ በእነዚህ አይጀመርም። መቀላቀልም እንግዲህ በመጀመሪያው ጊዜ ምግብ ገና በሚጀምሩበት ወቅት አይመከርም። ምክንያቱም ለየትኛው አለርጂ ምላሽ እንደሚሰጡ ስለማናቅ ህፃናቱ ማለት ነው። የስንዴ ዘርም እንዲሁ በራሱ ችግር ሊኖርበት ይችላል። ስለዚህ ህፃናቱን እያለማመድን ቀስ በቀስ ከአንድ አይነት ጥራጥሬ ወይም እንደ አሁን ቅድም እንደጠቀስኩት ምናልባትም ሩዝ ሊሆን ይችላል ወይ በቆሎ ሊሆን ይችላል፣ መሰል ነገሮችን በማስለመድ ምላሻቸውን እየተከታተሉ ከዛ በኋላ ቀጣዩን የአመጋገብ ስርዓታቸውን ማስተካከል ይቻላል። በእኛ ሀገር እንግዲህ በየቤቱ የሚዘጋጅ ምጥን የምንለው የተመጣጠነ ተብሎ የሚታሰብ፣ ቅድም ዶክተር ዮኒ አንስቶታል፣ ምግብ ይዘጋጃል። ከተለያየ አይነት አስራ ምናምን አይነት ነው፣ ከ17 18 አይነት በላይ ጥራጥሬዎች ተቀላቅለው፣ በእርግጥ የተለያዩ ናቸው። Cereals አሉበት፣ የስንዴ ዘሮች ወይም የበቆሎ ዘሮች፣ የአተር የሽምብራ ዘሮች ይኖራሉ። ከዛም አልፎ ደግሞ የቅባት እህሎችም እንዲሁ ተቀላቅለው ይዘጋጃል። አንዳንዶቹ አንድ አይነት group ላይ ሆነው ዝም ብለው የሚቀላቀሉበት፣ የትኛው የምግብ አይነት የትኛው ጥራጥሬ ወይም የቅባት እህል ምን አይነት ንጥረ ነገር ይሰጣል የሚለው ከግንዛቤ ውስጥ ሳይገባ ዝም ብሎ የሚቀላቀልበት ጊዜ አለ። ስለዚህ የተሻለው አካሄድ ቅድም ያልኩት መጀመሪያ አለርጂ ይዘታቸው አነስተኛ በሆኑ ምግቦች ጀምሮ ከዛ በኋላ እየቀላቀሉ ሁኔታቸውን የህፃናቱን ምላሽ እየተከታተሉ መመገብ መቻል ወሳኝ ነው። ይሄ እንግዲህ critical period ነው። እድገታቸው ፈጣን የሚሆንበት ነው። በመጀመሪያው 6 ወር አንድ ህፃን እንግዲህ ቀድሞ ከተወለደበት ክብደት በስድስተኛ ወር እጥፍ ያደርገዋል ማለት ነው ክብደቱ። ለምሳሌ 3 ኪሎ የነበረ ህፃን ሲወለድ 6 ኪሎ ይሆናል።
በመጀመሪያው ዓመት ደግሞ ከ6 ወር እስከ 1 ዓመት ባለው ጊዜ ያንን የመጀመሪያ ሲወለድ የነበረውን ክብደት 3 እጥፍ ነው የሚያደርገው። ስለዚህ 3 ከነበረ ክብደቱ ሲነሳ 9 ኪሎ አካባቢ ይሆናል ማለት ነው። እስከ 2 ዓመት ባለው ጊዜ የእድገት ፍጥነቱ መለስተኛ ነው። ከ1 ዓመት በፊት ዘገም ይላል። ከ1 ዓመት በፊት ከነበረው ዘገም ያለ ነው እና ወደ 4-5 ኪሎ አካባቢ ነው አጠቃላይ በአንድ ዓመት ውስጥ የሚያሳየው ጭማሪ። በአንድ ዓመት ካሳየው፣ በመጀመሪያው አንድ ዓመት ካሳየው እድገት አንጻር ሲታይ ትንሽ ዝግ ያለ ነው የሚሆነው። ስለዚህ የእናት ጡት ወተትን ቅድም እንደጠቀስኩት ከነዚህ complementary food እንላቸዋለን ወይም ምጥን ብለን ልንጠራው እንችላለን በእኛ context። እነሱን ከእናት ጡት ወተት ጋር፣ የእናት ጡት ወተት አይቆምም። ስለዚህ ያንን የሚያስፈልጋቸውን የኃይልና የንጥረ ነገር መጠን ከግምት ውስጥ በማስገባት መመገብ መቻል አስፈላጊ ይሆናል ማለት ነው።
ጥሩ፣ እስቲ ወደ ዶክተር ይሁኔ ልምጣና ከዚህ እድሜ ደግሞ ዘለል እንበልና ከፍ እያልን እንምጣ። ምክንያቱም ተመልካቾቻችን መቼም የልጆቻቸው ወይ የእነሱን እድሜ በእርግጠኝነት ይጠብቃሉ። እንደው የእኔ እድሜ ላይ መከተል ያለብኝ አመጋገብ ስልት የቱ ነው የሚል እምነት፣ የቱ ነው የሚለውን ነገር እየጠበቁ ይገኛሉ ብዬ ተስፋ አደርጋለሁ። እና እስቲ እንደው በተለይ አሁን ወደ ጉርምስናው እድሜ እንምጣና ትንሽ ከፍ እንበልና በተለይ የጉርምስና ወይም ደግሞ adolescent age የምንለው አለና በጣም ፈጣን የሆነ አካላዊ እድገት በጣም የምናይበትና የሚመዘገብበት የእድሜ ክልል ነው። ስናያቸው ብዙ ጊዜ በዛች የእድሜ ክልል ላይ ለረጅም ጊዜ እንደው ሳናገኘው ቀርተን ልክ ያቺ የእድሜ ክልል ላይ ጉርምስናው ላይ ገብቶ ስናየው በጣም ፈጣን የሆነ የአካላዊ እድገት ልዩነት የምናይባቸው ሁኔታዎች አሉ። እንደው ለዚህ የአካላዊ እድገቶች የሚጠቅሙ በዚህ እድሜ ክልል ላይ የሚገኙ ተመልካቾቻችን መመገብ የሚገባቸው የአመጋገብ ስርዓት ምን ይመስላል? መከተል ያለባቸው፣ ማስተካከልስ ያለበት፣ በተለይ ከእድሜው አንጻር አብዛኛውን እዚህ እድሜ ክልል ላይ የሚገኙ ልጆች ብዙ ነገር የመሞከር እድላቸው ሰፊ ነው። እንደው ከዛ አንጻርስ እንደው ደግሞ መተው ያለባቸው ነገር ምንድን ነው የሚለው ነገር እናንሳ።
ዶክተር እንዳለ detail እያንዳንዷን በትክክል ነው ያስቀመጣት። እዚህ ላይ ምንም የሚጨምረው ነገር የለም። አሁን እንደተባለው ከእናት ጡት ወተት ወደ ምግብ ወደ ማኘክ እና እየተቀያየር ነው። አንድ እዚህ ላይ ማስታወስ ያለብን ህፃኑ ተወልዶ ከተወለደ ጀምሮ እያደገ ሲሄድ የምግብ መሰልቀጫ ወይም ማላሚያ ደግሞ አብሮ በዚያው ነው የሚሄደው። ስለዚህ አንድ አይነት መቁረጫ እንትን አይደለም። የልጁ የምግብ መቁረጫ ወይም ማኘካ ኢንዛይም በለው የተለያዩ ነገሮች እያደጉ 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 እየጠነከሩ እየጠነከሩ ሲሄድ የሚመጣው ምግብ ምን እየሆነ ይሄዳል ማለት ነው? ጠንከር እያለ ጠንከር እያለ ልጅ ሲጀምር በ solid እሱ እንዳለው ወደ ጠጣር ነገር አይደለም፣ በጣም ቀጠን ባለ በሾርባ አይነት ነገር ነው መጀመር ያለበት። እሱ እንዳለው ሲጀመርም መጀመሪያ ምግብ አይደለም የሚሰጠው፣ ማለማመጃ ነው። ይህም በሚሆንበት ጊዜ ልጆች የራሳቸው ምልክት አለ። እንዴት መቼ ልጀምርለት ብለው ብዙ እናቶች ይቸረጋሉ። እና ልጆች ያለው የእናት ጡት ወተት አላረካቸው ሲል የእናታቸውን አፍ ወደ አፍ ማየት፣ ምግብ ሲጎርሱ ማየት፣ አይናቸው መቅበዝበዝ የረሃብ ምልክት ያሳያሉ። የዚያን ጊዜ ማንኛውም ነገር ወደ አፍ ማለት discover ያደርጋሉ። የዚያን ጊዜ ያ አንዱ ምልክት ነው እና የመጀመሪያው በትንሽ ቀን ውስጥ ለአንድ ወር አካባቢ ያ ምግብ ስጀምርለት የምግብ መምረጫ ጊዜ ነው። ቅድም ብያለሁ። ትልቁ የምግብ መምረጫችን የምግብን ስሜት የምግብ ምንን የምናውቀው በሰውነታችን ነው። ወደ ህፃናትም ስንመጣ እንደዚህ ነው። ስለዚህ ሰዎች ስንወለድ የተለያየ ምግብ የተለያየ ሰው አለርጂ ይሆናቸዋል። ለምሳሌ አንድ ጓደኛችን ልጅ ነበረ እና ለብዙ ጊዜ የሚገርም ነገር ለ2 ዓመት ያህል lactose intolerance የሚባል አለ። በተፈጥሯችን ላክቶስ የሚባለው ከወተት ውስጥ የሚገኘውን ስኳር digest የማያደርግ ኢንዛይም ከሌለ ማንኛውንም ወተት ስትጠጣው ተመልሶ ወተቱ እንዳለ ነው የሚወጣ፣ በተቅማጡ ነው። እና ያ ጓደኛችን ለ2 ለ3 ዓመቱ ሁሉ ዞ ያልሄደበት ሆስፒታል ያልሄደበት ሐኪም እንግዲህ ተመልከት ምን ያህል እሱ እንግዲህ የሚገርም ነገር የምግብ ባለሙያ የምግብ እንትን ነው። ይህንን ወደ እንትን አላረግነውም ገብቶሃል እንጂ ይህንን ማወቅ ይቻላል። ሐኪም ቤትም መሄድ አለ። መጀመሪያ ስንጀምር ትንሽ ወተት ሰጠኸው ያ ልጅ ተቅማጥ የሚያደርገው የሚይዘው ከሆነ lactose intolerance ነው። የተለያየ ነገር ለውዝ ሰጠኸው የለውዝ ዱቄት አድርገው የሆነ ሰውነቱ የሚቆጣ ከሆነ እንደዚህ ነው። እንቁላል በእርግጥ እስከ 1 ዓመት እንቁላል መቆየት አለበት። የተለያዩ ነገሮች እነዚህ አለርጂ የሆኑ ናቸው። የተለያዩ ምግቦችን እየሰጠህ መጀመሪያ የልጁ የትኛው ነው ideal የሚመቸው ምግብ እያልክ ሙዝም ሆነ ፈጭተህ የተለያየ ነገር የምትሞክርበት ነው የመጀመሪያው ጊዜ። እንደዚያ ከሆነ ልጁ የሚወደው ideal ሰውነቱን ታያለህ። በሰውነቱ ላይ የማይመቸው ከሆነ ሰውነቱ ይጠቁራል ወይም ዱብ ዱብ ያለ ይወጣል። እንደዚያ ሆነ እና የዚያን ልጅ ታሪክ ልንገርህ።
ከስንት ሆስፒታል ሄዶ ገንዘቡን ከጨረሰ በኋላ በአጋጣሚ አንዲት ዶክተር ናት ሲነግረኝ ነው፣ እንዴት ነው የሚሆን፣ ወተት ስትጠጣ ነው ወይ ተቅማጥ ምናምን እንደዚህ የሚታያት ምናምን ብላ ትጠይቀዋለች። አሃ ይህንን እሱም recognize አላረግም። ምክንያቱም መጀመሪያ ስንነሳ የተለያየ ምግብ እየሞከርን የልጆቻችን reaction አለማየት ነው፣ አለማየት ነው። የትልቁ ጥበብ ትልቁ ሕክምና ይህን የምልህ ይህንን ነው። ስለዚህ አዎ አለ፣ እስኪ ይህ ሊሆን ይችላልና አቁመው ሲባል immediately ያን ወተት ሲያቆም ያ ነገር ቆመ። ተመልከት፣ ይህንን ባለማወቅ ያዚያን ያህል በልጅቱ ላይም በሰውየው ላይም የደረሰውን ውድመት ማየት ትችላለህ። እና ይህ የመጀመሪያው የልጇ ዶክተር እናት ናት። ምግብ ስታስመርጥ እንደዚህ ነው። ስለዚህ ወደኛ ሀገር ስንመጣ ይህ ሁሉም variety ውም የለም። አሁን ችግሩ ሳይንሱ ያወራውን ያለውን ነገር አምጥቶ መዘርገፍ አይደለም። ስለዚህ አሁን በእኛ ሀገር context ምን አለ ነው። ቅድም እንዳልኩ dietary fiber ማለት በሀገራችን ላይ ትልቅ ለሆን ነው ለአዋቂ ሰው ሰውነታችን የማኘክ ምግቡን ከፍተኛ ደረጃ የደረሰ የዳበረ የሰውነት system ያለን ማንኛውም ነገር ብንቆረጥም ማንኛውም ነገር ብንሸረድም ምንም ችግር የለም። ወደ ልጆች ግን ሲሆን ይሄ ነው አንድ ትልቁ መጥፎ practice። የህፃን ምግብ ማለት ከአዋቂ ምግብ ወይም small portion የተወሰነ ከፍሎ መስጠት እሱ ትክክል አይደለም። በተቻለ መጠን የህፃናትን ምግብ በምናዘጋጅበት ጊዜ ከሆነ ፍራፍሬ ከሆነ መላጥ፣ አዋቂ ከሆነ ሙዙንም ብርቱካኑም ፓፓያው እንዳለ ቢበላው እንደው የበለጠ ይህ ሌላ ትልቅ እንትን ነው፣ አስፈላጊም አይደለም መላጥም ሆነ ምክንያቱም ኬሚካል ካልተረጨ ፈንገስ ካልበላው አጥበህ ሁሉ ነገር ዝም ብሎ ነው የሚበላ። የሰው ልጅ ፍራፍሬንም ሆነ ጥራጥሬ ማንኛው ነገር በዚህ ዘመን እየላጠ እየፈተገ የሚበላ ከሆነ ራሱን እየሸወደ ነው። ወደ ህፃን ስንመጣ ይሄ አይመጣም። ምክንያቱም ያኛው የሚፈልገው digest የማይሆን በቀላሉ የማይሆን dietary fiber ወይም አይደቄ ማዕድ የምንለው እሱኛው ስለሆነ እሱ ሲበዛ ደግሞ ወደ ሆድ ውስጥ ይገባና ቦታ ይዞ አንደኛ አይታኘክም፣ ሁለተኛ energy density ው በጣም less ነው። ልጆች ማግኘት የሚገባቸውን አያገኙም። በህፃንነት ወቅት በተቻለ መጠን የተፈተገ ብሎም ደግሞ የላመ አንድ ነገር እዚህ ላይ ልንገር። አሁን ለምሳሌ ገንፎ ለህፃን የምትሰራ ከሆነ እናት ጥሬውን እህል አምሳ አምሳ ወይም ቆልታ አድርቃ ዱቄት ማድረግ የለባትም። ምን ማድረግ አለበት? በተፈጥሮ የተማርነው ሳይንስ አለ፣ malting ይባላል። አሁን ለምሳሌ እና ጠላ የተለያየ አልኮል ነገር በምንሰራበት ጊዜ ብቅል እናበቅላለን። ብቅል የምናበቅለው አልኮሉን እነዚያ ትንንሽ microorganism ወይም yeast የምንላቸው ያንን ምግብ ተመግበው አልኮሉን ሽንት እንበለው፣ አልኮል ማለት የእነዚያ microorganism ኦች waste product energy ተጠቅመው ተዋልደው ተራብተው አልኮሉን ሲያስወጡት እኛ ወይን ያስተፈስህ ልደሰት ብለን የምንወስደው ያንን ነው። እንደዚያ ስለሚያረጉ የእነሱ ማንኛውንም starch ወይም ካርቦሃይድሬት የሆነውን ስለማይችሉ ጥራጥሬው ምን ማድረግ አለብን? ማብቀል አለብን። ስናበቅል ከምግቡ ውስጥ ያለው starch ወደ ምን ይቀየራል? ወደ ስኳር ይቀየራል። ስለዚህ የህፃናት ምግብ በምናዘጋጅበት ጊዜ ማንኛውም የህፃንን ምግብ ከሚዘጋጅበት እንትን በተሻለ ደረጃ ብናበቅለው በወቀል ትንሽ ይሄ የጫጭታፍ ይላል ገጠር አካባቢ ሲመስል ብቅ ብቅ ሲል የዚያን ጊዜ አንደኛ ዘሩን ለማሳደግ ሲል ያ ዘር ለማደግ ህይወት አለው አይደል? ለማደግ ዘሩ እዚያ ውስጥ ያለው እህል የተለያየ እነ ቪታሚን B የሚባሉት ቪታሚን C extra ይሰራል።
ለማስቀጠል
ምክንያቱም ያንን ህይወት support ለማድረግ ምግቡ በ nutrient ይጨምራል። አንድ በል ሁለተኛ እዚያ ውስጥ የነበረው ከፍተኛ የሆነ ኃይል ሰጭ ካርቦሃይድሬት ወደ ስኳር ይቀየራል። እሱን ከቆሉ በኋላ ቢፈጭ የሚሰራው ገንፎ ቀጭን ይሆናል። ምክንያቱም starch ኡም ስለተቀነሰ degrade ሆኗል። ይህኛው አንዱ ቴክኒክ ነው። ኬንያ ላይ research ተሰርቶ የተሻለ ሆኖ ተገኝቷል። እንደዚያ ማድረግ ጥራጥሬዎችን በተቻለ ጉም ካሉ በኋላ ከበቀሉ በኋላ አድርቀን ቆልተን ወደ ዱቄት መቀየር። ይህኛው ምን ይጠቅመናል? ህፃኖች ትንሽ ምግብ ሰጠው ከፍተኛ የሆነ energy ስለሚያስፈልገው፣ ሁለተኛ ትንሽ ምግብ የህፃናት ይህ cavity ያቸው ወይም ጨጓራቸው የሚይዘው ትንሽ ስለሆነች ያቺ ትንሽ የሚነው ደግሞ የተለየ ገለባ ከሆነ ልጁ የበለጠ በ micro nutrient ወይም macro nutrient Deficiency የምንለው ይሄ stunting፣ wasting የምንላቸው ይሄ parameter ኦች አሉ። ሁልጊዜ የሚያደነቁሩን ቃላቶች አሉ። እኔ መደየን ነው የምለው፣ ህፃናትን የሚደይኑ፣ ህፃናትን የሚሟሟሸሽ፣ wasting የሚያሟሽሹ እነዚህ ነገሮች ሲያጡ ነው። ስለዚህ ምንድነው ማድረግ ያለብን? እህሉ pre-treated በተቻለ ድረስ pre-treatment ይባላል። በተቻለ ማንኛው ነገር ተልጦ፣ ድንቹም ሆነ ተልጦ፣ ሙዙም በደንብ ተልጦ የተለያየ የሚመጣውን እና እነዚህ እንዳሉ ቅድም ባልነው principle ኡ the same ነው። አሁን ምንድነው እነዚያን አምጥተህ cook ማድረግ። ምክንያቱም እንደነገርኩ ደግሞ እንደኛ እኔ ማንም ትልቅ የሆነ ሰው ሊበላ ይችላል። ለህፃናት እናደርግ ምክንያቱም የህፃናት ቅስም ወይም immune system ገና ያልዳበረ በመሆኑ በትንሽ fungal ወይም ባክቴሪያ ወይም የተወሰነ ነገር ወደ ውስጥ ከገባ በአጠቃላይ በህይወታቸው ላይ threat ስለሆነ የጥሬ የሚባል ነገር ስጋም የሆነ ምንም በደንብ መብሰልና ማድረግ አለበት። ከዛ በኋላ እናት ሁለተኛ feeding ኡ ነው፣ በ bottle በማንኪያ እያረገች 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 የሚቀነስ ነገር የለም። እያደገ እያደገ ስንመጣ ምን ይሆን ያለ መጠን ነው እየጨመርክ መጠን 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 አብረህ እንደ ልጁ ነው እያሳደግከው የምትል። ስለዚህ በእኛ ሀገር ውስጥ አሁን ለምሳሌ አንድ ህፃን ይህን ያህል per kilogram ይብላ ብለን መናገር አንችልም። ምክንያቱም ምግባችን labeled አይደለም፣ የታሸገ አይደለም፣ ገና ነን። Labeled የሆነ የታሸገ ይህን ያህል ግራም ይህን ያህል ካሎሪ ይዟል ቢል ይህንን ያህል ወስደሽ ስሪው እንላለን። አሁን የጉር ድንብስ ነው የሚሆን፣ ይህን ያህል ብለን መናገር አይቻልም። እናቶችን የምንነግራቸው ልጁ በተፈጥሮ አዘጋጅተህ ላይ ሲጠግብ ልጁ ይታወቃል እኮ satiety ይባላል። አሁን እኛ እንበላ እንበላና brain ህ ወይም ሆድህ ቁም ይላል፣ ያስገሳሃል። ሲያስገሳህ ቁም ማለት ነው። እዚያ ላይ እኒኒ cue ይባላል። የተፈጥሮ ምልክቶች አሉ። የልጆችም የተፈጥሮ ምልክት ያሳየው ልጇን የምትወደው ልጇን የምትንከባከበው ከሆነች እያንዳንዷ እናት አንድ ልጅ ያሳደገች እናት እኮ እርግጠኛ ነኝ ስለ ልጅ አስተዳደግ ምንም ነገር ሳታይ ከልጇ ተነስታ አንድ መጽሐፍ ሁሉ መጻፍ የምትችል ይመስለኛል። ስለዚህ curious ሁነህ እንትን ሆነ ማሳደግ ነው። እና ወደ ምግቡ ስንመጣ ይህን እንዳልኩ ነው። በጣም የተቀቀለ በተቻለ መጠን diversify፣ ወደ መጀመሪያው አካባቢ ደግሞ ይሄ ፍራፍሬና አትክልቶች ቢበዙበት በጣም የተሻለ ነው። ከዚያ በኋላ ወደ 1 ዓመት ስትመጣ ደግሞ እንቁላል ideal ምግብ ነው። The yardstick እንቁላል ማለት እውነቴን ነው የምልህ የምግብ መለኪያ ነው። እኛ ምግብ ሳይንስ ውስጥ ምግብ ሲጠና ስታንዳርዱ መለኪያው እንቁላል ነው። እንቁላል ከእንቁላል ተነስቶ ዶሮ አድርጎ የሚያወጣ ነው። ኮሌስትሮል አለው፣ fatty acid everything ስላለ ያለቀ ነው። ስለዚህ በቀን በቀን እንደው እናቶች ከ1 ዓመት በኋላ ነው የሚለው። ከዛ በፊትም የ albumin እና እንትን የሚባል አለ። ይሄ አስኳሉና እንትኑ ተለያይቶ ትንሽ ብን እየተደረገ ምግብ ውስጥ ሊሰራል፣ ከገንፎ ላይ ተጨምሯል፣ ከተለያየ ነገር መጨማመር ነው። ስለዚህ mixing ነው ትልቁ ነገር እና እያረክ ማድረግ ትችላለህ። ከዛ በኋላ እንቁላል ለአንድ ልጅ በቀን አንድ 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 እንቁላል ትሰጣለህ። አሁን ወደ እኔ ወደ ጠየቀኝ ጥያቄ ልምጣ። ወደ ላይ ወደ ጉርምስናው ወደ ትምህርት ቤት ሲሄድ እንግዲህ more active የሚሆኑበት፣ እንቅስቃሴ ያለበት፣ playing stage ያሉበት፣ ትምህርት የሚጀምሩበት ነው። መጀመሪያ ስንነሳ ምንድን ነዋል? The source of everything የሁሉ ነገር ምንጭ ማንቀሳቀሻው ሞተሩ የሰው ነዳጅ ምግብ ነው። እንዲያውም we are what we eat ነው የሚባል፣ እኛ የበላነው ምግብ ነው። ሰው ሲወለድ 2.5 ኪሎ ግራም ነው ብለናል ቅድም አይደለ? 70 ኪሎ ግራም ሲመጣ ያ ቀንሰውና ያ ልዩነቱ ከምን መጣ ስትለው ከምግብ ነው። ስለዚህ እኛ የበላነው ምግብ ነን። ስለዚህ በዚህን ጊዜ ህፃናት ምን አይነት ወይም ልጆች ምን አይነት ምግብ ነው የሚያስፈልጋቸው ታልክ ከታች እየመገብን ያመጣናቸው ምግብ መጠኑን መጨመር እያደጉ ሲሄዱ፣ ምክንያቱም ደግሞ extra ያስፈልጋል። ልጆች active ስለሆኑ፣ ስለሚሮጡ፣ ስለሚማሩ activity ያቸውን መጨመርም የግድ ስለሆነ፣ ምክንያቱም አሁን በምግብ ብቻ አይደለም ደግሞ ስፖርታዊ አካላችን የጠነከረ፣ አእምሯችን የነቃ፣ አካላችን የበቃ ይሆን ዘንድ በምግብ በተጨማሪ ስፖርት ያስፈልጋል። ስፖርት ስትንቀሳቀስ ምግብን እያቃጠልክ ነው። ምግብ ከተቃጠለ ምግብ ያስፈልጋል። ስለዚህ regularly እነዚህ ቤት ያፈራውን ነገር እያመጣጠኑ መጠኑን እየሰጡ መጨመር ነው። ወደ ከፍ እያልን በምንመጣበት ጊዜ አሁን እንግዲህ የተፈጥሮ ሕግ ነውና ወንድም እየጎረመሰ በተለይ በእናት በሴቶች ላይ በ menstruation cycle ይገባል። በ menstrual cycle ጊዜ በውስጥ ያለውን በሰውነታችን store የሆነውን iron እየወጣ እየወጣ ይሄዳል። የዚያን ጊዜ ጥንቃቄ መደረግ አለበት። እንግዲህ ያቺ ልጅ ሌላ ልጃገረድ ስትደርስ menstruation ደረሰች ማለት she's ready ተዘጋጅታለች ማለት ሌላ ሰው ለማምጣት ሁሉ። እዚያ ላይ እንደዚህ አይነት ነገር supplement ያስፈልጋታል። Iron የሆኑ ነገሮችን፣ iron የሚሰጡ ምግቦችን፣ የተለያዩ ምግቦችን ይሆናል እንጂ እንዳለ በዚያ ደረጃ ስለሆነ የተለየ ከቤተሰቡ የሚል የለም። አሁን እነሱ ወደ አዋቂው ተሰርተዋል። ስርዓቱን የምታስተምርበት ነው። እንዲያውም ሲጎረምሱ አብሮ መብላት የራሱ ጸጋ ስላለ አብረህ ታበላዋለህ፣ ታጫውተዋለህ። ምግብ በጣም ዘና ብለው አኝከው እንዲበሉ ስርዓቱን ነው የምግቡን ስርዓት እያስተማርህ ባህላቸውን ምግብ እንዲወዱ የምታደርግበት፣ እዛ ላይ የአላስፈላጊ የሆኑ ይሄ junk food የምንላቸው ከውጭ የሚመጡ፣ አሁን ለምሳሌ አላነሳውም እንጂ አንድ ትልቅ የሆነ በዚህ በአዲስ አበባችን ላይ ችግሩ እየታየ ያለ ይሄ child obesity የሚባለው፣ እኔ ስብሃት ነው የምለው። ይህ child obesity በጣም ልጆችን እንዳልነው በጣም ብዙ ልጆችን እያጠቃ የቁንጣን ነገር ሰው እዚህ ላይ ነው። እናቶች ልጆቻቸውን ከመውደዳቸው ከማፍቀራቸው የተነሳ confectionery እንደ ኮካ ያለ፣ እንደ ኬክ ያለ፣ ይሄ ከውጭ የመጣ ማንኛውም ነገር ከባህላችን ውጭ የሆነውን ነገር ጥንቃቄ መደረግ ያለበት እዚያ ላይ ነው። ልጅህን ገርተህ ትክክለኛውን አቅጣጫ አስይዘህ የምታሳድገው አብረህ በዛ stage ኡ ላይ ነው። በባህሉን ምግብ እንዲወድ፣ ወደ ሌላ ነገር እንዳይቀላውጥ ትክክለኛ ምግቦችን የምታለማምድ ነው። በእርግጥ ምግብ በእርግዝና ጨምሮ ልጅህን ማለማመድ ትችላለህ። ግን ይህ stage ጥንቃቄ ያለበት ልጆች ጤናማ ምግብ የሚለምዱበት ነው። አትክልትና ፍራፍሬ ካላገኘን ጤንነት አይሰማንም ብለው የሚያስቡበት፣ ወደዚያ የሚያረጉበት፣ ይህ ደግሞ የአስተሳሰብ ማንነታቸው የሚገነባበት፣ IQ ዋቸውን ከፍ የሚያደርግ ይህ እንደ አዮዲን የተባለ አሁን ለምሳሌ እስተነሱ ድረስ በጣም ያስፈልጋቸዋል። Iron ያስፈልጋቸዋል። ካልሽየም ያስፈልጋቸዋል። እነዚህ ንጥረ ነገር የሆኖችን መስጠትና መጠኑን እየጨመርክን እንጂ special እዚያ ላይ ጉርምስና ስለደረጉ የሚባል አለ። በተለይ ይህ እንዳልኩ ሴቶች menstrual በሚግብን የተለየ አመጋገብ ያንን የሚተካ ነገር ማግኘት አለባቸው። ሌላው እዚህ ላይ የምናየው በጣም አሰቃቂ የሆነ ነገር ኢትዮጵያ ውስጥ በምግብ እጥረት ውስጥ ተጠቂ ሆነው የተገኙት ሴቶች ልጆች ናቸው። እናቶች በአንድ ቤተሰብ ውስጥ ያለ የምግብ ችግር ሲፈጠር buffer ያደርጋሉ። ምን ማለት ነው? የሚመጣውን ተጽዕኖ ቀጥ አድርገው ይይዙታል። ጥናቱን ነው የምነግርህ። አንድ ቤተሰብ ውስጥ የምግብ አቅርቦት እየወረደ ወይም የሆነ ችግር የሚገጥመው ከሆነ የመጀመሪያዋ ተጠቂ እናት ናት። ምክንያቱም በሷ at the expense of በሷ የእሷን ምግብ ወደ ሌሎች ስለምትሰጥ የኢትዮጵያዊነት ነው። ይኸውልህ የልጆች መጀመሪያ ማቋደስ ነው። ይኸውልህ ማብላት ነው። መጀመሪያ የእናቶችን ማብላት፣ ማብላት ካልቻሉ ደግሞ ማቋደስ ነው። ማቋደስ ማለት ሁሉም ቤተሰብ ሳይጠግብ ያለችን ትንንሽ ትንንሽ ምግብ እንዲዳረሱ ማድረግ ነው። ማቋደስ ሲጠፋ የራሷንም ሰጣ የራሷ ትሰጣላቸው። ጥናቶች ያሳዩት ከዚህ ቀጥሎ የዚህ victim ሆነው የተገኙ ሴት ልጆች ናቸው። አባወራውና ሴቱ አይደለም። የሚገርም ነው። እናቶች ከተጎዱ በኋላ ሁለተኛ ተጎጂ ሆነው የተገኙ ሴቶች ልጆች ናቸው። ይሄ ሴትነት የሚለው የባህል ተጽዕኖ፣ በስራ ላይ የመጠመድም፣ የእናትን burden የመሸከምም፣ ወይም አንቺ ቆይተሽ ከኔ ጋር፣ ወደ ገጠሩ ስለማውቅ ነው፣ ቆይተሽ ከኔ ጋር ትበያለሽ፣ ቅድሚያ ለነሱ ስጫቸው፣ ወንዶች ይሁኑ ስለሚባል ይህንን ነው። ቅድም ብያለሁ። የአስተሳሰብ፣ የእውቀት፣ የትምህርት ነው። የቤተሰብ አባል እስከሆነ ድረስ the right to food ያንን ምግብ የማግኘት የሁላችንም መብት አለን እና ሴቶች ልጆች በዚህ በኩል ወደ ገጠሩ ስንሄድ victim ናቸው። እዚህ ላይ በ adult ላይ ያልኩ በከተማ አካባቢ፣ በገጠር ያለው የምግብ ስርዓቱ፣ የአመጋገብ ስርዓቱ ቅድሚያ ለወንዶች ቅድሚያ የሚለው ነገር መወገድ አለበት። ይህ ያለመሰልጠን ምልክት ነው። ሌላ ነገር ያለማወቅ ምልክት ነው። እንዲያውም burden ስለሚበዛባቸው ብዙ የሚሰራ ነው ብዙ መብላት ያለበት። እንዳልኩ ምግብ የሰው ልጅ ነዳጅ ከሆነ ነዳጅ የሚያስፈልገው የሚንቀሳቀስ ነው። የሚቆምን መኪና፣ ተኝቶ የሚውልን መኪና ነዳጅ ሞልተህ ዝም ብለህ አታስቀምጥም፣ ተኖ ነው የሚያልቅ። ስለዚህ በዛ ያለው እንደዚህ ነው። ምክንያቱም ሀገራችን በጣም diversified ነው ባህሉ የተለያየ፣ የገጠሩና የከተማውን ስናወራ አንድ አይነት ነገር አይደለም መስጠት። የገጠሩ በዚያ በኩል ሁኔታ ወደ ከተማው ስናመጣ ይህን ልጅን በመውደድ ዝናን፣ ዘመናዊነትን፣ የ food transition ኢትዮጵያን ወደፊት ከራቡ የበለጠ የሚያጠፋን ብዬ የማስበው ይህ food transition ኑ ነው። የምግብ ሽግግሩ ወደ ምን ሆኗል? ከአይደቄ ማዕድ ካለበት ወደ ጣመና ወደ ላመ በጨው ወደ ታጀለ ወደ ሰውነት ገብቶ ተከምሮ በሽታ ወደሚሆን አላስፈላጊ ነው እየሄድን ያለን። ይህንን ነገር እናቶች መጠንቀቅ አለባቸው። ኬክ፣ በርገር፣ እነዚህ በእርግጥ እነዚህ አያስፈልጉም ማለት አይደለም። እነዚህ የዓለም ሕዝብ የሚመገባቸው ያለው አልፎ አልፎ በልደት ወቅት እኔ ኬክን በልደት ወቅት አልፎ አልፎ እንደዚህ ልጆችንም ዘና ስለሚያደርግ ቢሰጥ እንጂ ስላለ ብቻ፣ ገንዘብ ስላለ ብቻ ልጆች በገዛ ጥርሳቸው የራሳቸውን መቃብር የመቆፈር ያህል ነው። ይህንን ጥናቶች በድሬዳዋ፣ በአዲስ አበባ፣ በሐዋሳ እየታዩ ነው። ልጆችን በዚህ እድሜ obese እንዲሆኑ ማድረግ መቻል ከወንጀልም በላይ ወንጀል ነው። ልጆችን ከወደድናቸው አትክልት፣ ፍራፍሬ፣ ጥራጥሬ፣ የሀገራቸውን ባህል፣ የሀገራቸውን ምግብ እንዲወዱ ማድረግ ነው። ያ ኮካው ይሄ ምኑ ጣፋጩ ነገር ይቅር፣ በየሱቁ የሚመጣ ይሄ የታጀለ እንትን Even አንድ ነገር ልንገርህ፣ እንኳን ሌላ bottled ሆኖ ታሽጎ የመጣ የፍራፍሬ ጭማቂ ይቅርና አንድን ፍራፍሬ በተፈጥሮ ወስደን መተን ወደ ጁስ ቀይረን ወደ አፋችን ስትንለው ጊዜ 50% nutrient ኡን ሁሉ የማውጣት እድል አለው። እንዳለ ተፈጥሮ ሳትነካካ የተፈጥሮን ፍራፍሬ ቤት ውስጥ አዘጋጅቶ ልጦ ልጆችን ምስራ ማለማመድ እንደዚያ ማድረግ እና ልጆችን በዚህ ደረጃ የሚል ወደ ባህላቸው፣ ወደ ራሳቸው ምግብ፣ ወደ ጤናማ የአመጋገብ ስልት አንድ ጊዜ ማስያዝ፣ ከዚያ በኋላ አይለቁትም። እዚህ ላይ ነው። እዚህ ላይ ምላስ ከቀበጠ፣ ምላስ ያልሆነ ነገር ከለመደ አይቻልም። የፈለገ ቢሆን ጨው ከለመደ፣ ጣፋጭ ነገር ከለመደ ሌላ ምግብ ሁሉ ይዘጋል እና ይህንን አንድ ማድረግ አለበት። ሁለተኛ እነዚህ ጣፋጭ ምግቦችን ማለማመድ አንደኛ ልጆችን እንትን ነው፣ carbo face የሚባል አለ። በብዛት ይህ የሚጠቁት እነ Arabian countries፣ ህንድ፣ እንትን እነ ካይሮ ምናምን ስታላይ carbo face የሚባል መልካቸው ውጫቸው በጣም የሚያብረቀርቅ ውስጡ ግን እንደ ሰለሊት ተቦርቡሮ ያለቀ ነው። ልጆች ይሄ ምን በአንድ ወቅት ይባል ነበር የፋፋ ልጆች የሚባል፣ ውጭን እንደዚህ ያሳምርልሃል፣ ወዝ ይዘባላል፣ ውስጡ ግን ተቦርቡሮ ያለቀ ነው የሚሆን። እሱ አይደለም መሆን ያለበት። እናቶች ያንዚያን ያለፍጠው 9 ወር አርግዘው 2 ዓመት አጥብተው እዚያ ያደረሱትን በእጃቸው ልጃቸውን ማጥፋት የለባቸውም። እዚህ ላይ የኔ ምክር ቤት እስካለ ድረስ፣ ምክንያቱም አጥፊ የሆነ አሁን ያለው ሰው ነው መገለጫ፣ የመኖር መገለጫ ልጅን ጥረት ነው። እኔ ልጆችን ጥረት ነው እንጂ ማስተማር ያለብን ዝም ጥሪቱ ስላለን ብቻ ጥሪታችን ከልጆች ላይ አንከምር ነው። ይህ ከሆነ እንዳልኩ የምግብ ሳይንስ ሁሉ ሲወለድ ጀምሮ እስኪያድግ ድረስ ያለበት አንዳንድ formality እና የተሰሩ research ኦች ካልሆኑ ሁሉም expert ነው በምግብ ዙሪያ። አንዳንድ ጊዜ እኛ የምግብ ሳይንስ ነው ያጠናን ስንል ሰው የምግብ ሳይንስ ደግሞ ይጠናል የሚል ሰው አለ እና አንዳንድ ጊዜ እውነታም አለው። ከታች ጀምሮ ስለምትመጣ ካወቅክበትና active ከሆንክ የምግብ ጉዳይ አብሮም የኖረ ስለሆነ በመውጣት በመውረድ የምታውቀው ነገር ነው። ብዙ ቤተሰብ ያሳደገ እንትን ያህል ያየዋል effect ኡ እና ብዙም ይህን ያህል የኒውክለር ሳይንስ አይደለም፣ ግን ይህንን awareness ያስፈልጋል። እና ይሄ የአመጋገብ ጉዳይ የግንዛቤ ጉዳይ ነው። ሳይንሱ አይደለም ከባዱ፣ ትልቅ እያስቸገረ ያለው የግንዛቤ ጉዳይ ነው። የትኛው ይጠቅማል፣ የትኛው ይጎዳል የሚለው። እና ስለዚህ አመጋገብን እንዳልከው በተለይ የውጭ ሀገር አመጋገቦች ከነሱ አይተን መማር አለብን። ብዙ ጉዳት ደርሶባቸዋል። ከዚያ ለመውጣትም በጣም እየተቸገሩ ይህንን ማንም ዲያስፖራ ዘመዱን ደውሎም ጠይቆም ሲመጣም መጠየቅ ይቻላል። እና እነ ደቡብ አፍሪካ፣ እነ ብራዚል 60% ይሄ አውሮፓውያን western countries በአብዛኛው ከጃፓንና ከደቡብ ኮሪያ በውስጥ በጣም እያንቃረሩ በጣም እየተቸገሩና የማይወጡበት እንትን ሆኗል። እና ይህ ከተማዋ ነው የኛ ያለው ትልቁ ችግር የምግብ ሽግግር። የምግብ ሽግግር የሚባል እንግዲህ ምን ብሎ ማጠቃለል ይቻላል? ባህላዊ ነባር ከለመድነው ወዳለመድነውና ወደ በሽታ የሚፈለፍል፣ በጣም በሰውነታችን ላይ ያላስፈላጊ የሆነ ነገር የሚከምር፣ የተፈጥሮ ጠንካራ እንዳንሆን የማያረግ፣ የማያሰራ፣ ዝም ብለን እየመጠጥን ችግር የሚያደርስ ነው። እና እዚህ ላይ በተለይ ወጣቶችን ትክክለኛ የሆነ በቃ ማለት የምችለው ኢትዮጵያዊ ምግብ ይሁን ምንም አይጎዳንም፣ እሱ ይሻላልና ወደ ባህላዊ ወደ ራሳችን ምግብነት፣ ከዛ ደግሞ በኢትዮጵያዊ ምግብ ደግሞ የትኛው የተሻለ ነው የትኛው የሚለውን የራሱ የሚካሄድበት አይነቱ ነው። ግን መጀመሪያ እስኪ ወደ እናቶቻችን አባቶቻችን ወዳመጡት ምግብ ነው። አንዳንድ ሰው ዘመናዊ ሰው ምን አለው ምናምን ሊባል ይችላል። የኛ ምግብ አልተጠናም። ስለኛ ምግብ መጥፎም ደህናም ብለን ብዙ አፋችን ሞልተን የምናገርበት አለ ነው። ለደህናነቱ ግን ይህንን ያህል ህዝብ እዚህ መድረሱ፣ ይህንን ያህል ህዝብ እስከዛሬ ድረስ ለሚሊዮን ዓመት continuity ውን ቀጥሎ መምጣቱ ምግባችን ይህን ያህል ምንድን ነው diversity ውን ጠብቀን ያለን የተለያየ ነገር እንዲያውም እኛ በብዙ ነገር ስላለ ያ ትልቁ ምክር ምንድነው? ከዛም ከዛም የምግብ መቀላቀል ግን የራሳችን ምግብ ላይ ትኩረት እናድርግ። ህፃናትን ውፍረት እንከታተል። ህፃናት ላይ የምትለው ነገር ትልቁ ችግር ያለ አሁን የውፍረት ጉዴታ ነው። ውፍረት ደግሞ እንደሚታወቀው 30 በሽታዎችን ሁሉ አስከትሎ የሚመጣ በተባበሩት መንግስታት የጤና ድርጅት ወረርሽኝ ተብሎ የተፈረጀ የሚመጣው ጊዜ ምጣት ጠሪ ተብሎ የተቀመጠ ነውና እዚያ ላይ ዓይንና ጆሮን አድርጎ መጠንቀቅ፣ የልጅን አመጋገብ እንትን ማለት፣ ልጆች ከየትም ቦታ labeled ያልሆነ ከየትም ቦታ ተሰርቶ የመጣ፣ እንደው በዚሁ ላይ አንድ ነገር ጨምሬ ልሄድ። በየትምህርት ቤቱ ስትሄድ በተባበሩት መንግስታት ድርጅት food colorant የሚባሉት ይሄ ምግብ ላይ የሚጨመሩ color ኦች ban ተደርገዋል። የሚጨመር color የለም። አሁን እዚህ ላይ ሀገር ላይ እኛ ጋር ስናይ በየሱቁ ስንሄድ ልጆች lollipop ምናምን እየተባለ አፋቸው ሁሉ በተለያየ green ሊሆን ይችላል፣ yellow ይሆናል፣ ሲያረጉት ያለ የምግብ food safety ወይም የምግብ ደህንነት በጣም አደጋ ላይ ነው። ልጆችን ከዚያ መጠበቅ መቻል አለብን። ይሄኛው እኔ ባለፈው እንግዲህ ወስተ መስሪያ ቤት ሄጄ ነበር። እንዲህ እንዲህ የከረሜላ ፋብሪካዎች እነዚህ የሚሰሩ እንዲያውም አንድም ፈቃድ፣ ስሙን መጥራት አልፈልግም፣ የዚህ አይነት ፈቃድ ሁሉ የለም። የሚሰሩት በየራሳቸው ጎጆና standardize ባልሆነ ነው። አንደኛ ልጆችንም ከዚህ አደጋ መጠየቅ አለብን። በየቦታው እየተገዛ እንትን የሚለውን ነገር ልጆች ሲያለቅሱ መደለያ አድርገነዋል። እኛ ላለማልቀሳቸው እንጂ ያንን ምግብ በልተው የምንወዳቸው ልጆች ምን ይሆናሉ የሚለውን አይደለም። ስለዚህ በተቻለ መጠን ከግዥ ቤት ውስጥ የሚሰራ የህፃን ምግብ ወደዚያ ብንዞር የተሻለ ነው የሚል ነው ያለኝ።
እስቲ ነው ሰዓታችንም እየሄደ ስለሆነ ፕሮግራማችን ያው በጣም የተለያየ ጥሩ መረጃዎችን ለተመልካች እያደረስን ያለ ነው። ግን እንደው ሰዓታችን እየሄደ ስለሆነ በስተመጨረሻም የሰው ልጅ ህይወት ይኖራል፣ ይሞታል፣ ያድጋል። እነዚህ ነገሮች ያው ራሳቸውን ጊዜውን ጠብቆ የሚመጡ ነገሮች ናቸው። ስለዚህ እኛም በፕሮግራማችን ከጽንስ አነሳን፣ ተወለደ፣ ጎረምሳ ሆነ፣ ጎለመሰ፣ እንደው እስቲ እንደው እንደ ማጠቃለያ ልዩ ትኩረት ደግሞ ተሰጥቶት ልዩ የአመጋገብ ስርዓት ከሚያስፈልጋቸው የእድሜ ክልል አንደኛው ደግሞ ምንድነው? ይሄ እድሜያቸው ገፋ ያሉ ሰዎች ላይ ነው። እድሜያቸው የገፉ ሰዎች አብዛኛውን የምናያቸው ሁኔታዎች አሉ። ሳይንሱም የሚደግፈው ነገር አለ። አንደኛው ምንድነው? እድሜ በገፋ ቁጥር የሰውነታችን የስራ ሂደቶች በራሳቸው እየቀነሱ የሚመጡበት ሁኔታም አለ። ለምሳሌ ስንወስድ እድሜው የገፋ ሰው ምኑ እየቀነሰ ይመጣል? የጣዕም የመለየት እድሉ በዛው ልክ እየቀነሰ ይመጣል። የማሽተት እድሉ በዛው ልክ እየቀነሰ ይመጣል። አሁን የ GI የምንላቸው ደግሞ ከአፋችን አንስቶ እስከ ፊንጢጣችን ድረስ ያለው ቱቦ በራሱ ምን የማድረግ ስራውን የመቀነስ ሂደቶች ይታያሉ። በዚህ ረገድ እንደውም አንዳንድ የሚባል ነገር አለ። ብዙ እድሜያቸው የገፉ ሰዎች ብዙ ምግብ ይቀንሳሉ። ለምን ስትላቸው አይ ድርቀት ስለሚያስቸግረኝ ላለመሰቃየት ነው ምግብ የሚቀንሰው የሚል የተሳሳተ አመለካከት አላቸው። ስለዚህ እንደው ከዚህ አንጻር በተለይ እድሜያቸው ገፋ ያሉ ሰዎች ላይ የአመጋገብ ስርዓታቸው ምን መምሰል አለበት የምትለዋን አጠር ያለ ነገር እናድርግና ፕሮግራማችንን ወደ ማጠናቀቅ እንሄዳለን።
መልካም፣ እንግዲህ ያው የአመጋገብ ስርዓት እንግዲህ ከጽንሰት ጀምሮ እስከ እርጅና ዘመን የሚለውን እየተመለከትን ያለ ነው። አመጋገባችን በአጠቃላይ በእድሜ፣ በምናደርገው እንቅስቃሴ፣ በጾታ ሁሉ የሚለይ ነው የሚሆነው። ጉልምስና የረሳነው ነገር፣ በጉርምስና የእድሜ ክልል ላይ የረሳነው ነገር ያልተነሳ፣ ሴቶችና ወንዶች የሚፈልጉት የንጥረ ነገር ይዘት ይለያያል። ምክንያቱም ወንዶች muscle mass ኣቸው በጣም ከፍተኛ ነው። በተቃራኒው ደግሞ ሴቶች fat የስብ ክምችታቸው በጣም ከፍተኛ ነው እና የሚፈልጉት የኃይል መጠንና የንጥረ ነገር መጠን ይለያያል። ይህንን ከግምት ውስጥ ማስገባት ያስፈልጋል። ከዛ ባሻገር በጣም ከፍተኛ እድገት የሚያሳዩበት ነው ይሄ ጊዜ። ቅድም ጠቅሰዋል አንተ፣ ጉርምስና ሲባል physiological change ኦች የምናይበት ነው እና ቁመታቸው ሲጨምር እንመለከታለን በጣም በፍጥነት። ስለዚህ ለዚህ አሁን እንግዲህ አጥንታቸው በሚገባ ጠንካራ ሆኖ ማደግ እንዲችል ከፍተኛ የሆነ የካልሽየም ንጥረ ነገር ይዘት ያላቸው ምግቦችን እንደ ወተት እና የወተት ውጤቶችን መመገብ ግዴታ ነው። ይሄ ማይሆን ከሆነ መጨረሻ ላይ እንግዲህ አሁን ወደ old age እየሄድን ነው። እዛ ላይ ከባድ ችግር ያስከትላል። Osteoporosis ለሚባል በሽታ በጊዜ ማለት ነው እድሜው ሳይደርስ የአጥንት መጉበጥ ችግር ሊያስከትል ይችላል እና ያቺን period መጠንቀቅ አስፈላጊ ይሆናል። ይሄ እንግዲህ በጎልማሳነት የእድሜ ክልልም ትኩረት ሰጥተን ልንሰራበት የሚገባ ጉዳይ ነው። በእርጅና ዘመን የሚፈልጉት እንቅስቃሴያቸውም የተገደበ ነው። የሚፈልጉት የኃይል መጠን እና የንጥረ ነገር መጠን በጣም መጠነኛ ነው የሚሆነው። ለምሳሌ በ energy ደረጃ ብንወስድ እንደው ቁጥሩን ተመልካቾች ላይረዱት ይችሉ ይሆናል፣ ግን የኃይል ፍላጎታቸው ከ1200 ኪሎ ካሎሪ እስከ 1600 ኪሎ ካሎሪ ነው። ግን ለ average person የሚመከረው እስከ 2500 ኪሎ ካሎሪ፣ በምን ያህል እንደቀነሰ ተመልከቱ። ስለዚህ እንቅስቃሴያቸው የተገደበ በመሆኑ ምክንያት ነው የኃይል መጠኑም አነስተኛ እንዲሆን የሆነው ማለት ነው። ከዛ ጋር ተያይዞ አንተ በደንብ ጠቅሰዋል፣ ዘርዝረዋል። ሰውነታቸው የሚመገቡትን ምግብ ሙሉ ለሙሉ ጥቅም ላይ አያውሉም። ይህም በመሆኑ ምክንያት ለንጥረ ነገር እጥረት ሊዳረጉ ይችላሉ። ስለዚህ እነዚህ በእርጅና ዘመን ያሉ ሰዎች የሚያስፈልጋቸው multivitamin supplement አለ። ከሚመገቡት ምግብ ባሻገር multivitamin supplement በሐኪም፣ እንግዲህ ዝም ብለን ሄደን ከፋርማሲ ገዝተን የምንጠቀመው አይሆንም። በሐኪም የታዘዘ multivitamin supplement መውሰድ ይኖርባቸዋል። አለበለዛ ይሄ osteoporosis የምንለውን ችግር ያፋጥነዋል። ለሌላም immunity ያቸውም የበሽታ የመከላከል አቅማቸውም እየተዳከመ የሚመጣ በመሆኑ ምክንያት ይሄ ካልሆነ ችግሩ እየተባባሰ ስለሚሄድ እዛ ላይ ጥንቃቄ ማድረጉ መልካም ይሆናል ማለት ነው።
ጥሩ የምትጨምረው አለ ዶክተር? እኔ
እሺ፣ በጣም አንተ በትክክል ነው ያስቀመጠው። እርጅናንም define አድርገዋል። ዶክተር እንዳለም በትክክል ነው ያስቀምጠው። እኔ እዚህ ላይ የምጨምረው ነገር በእርጅና በእርግጥ አንድ የእድሜ እርከን ነው። እርጅና wisdom ነው። እርጅና እውቀት የሚቀዳበት፣ ብዙ ነገር የተትረፈረፈበት ጸግነት ነው። ትልቁ በእርጅና ወቅት የሚመጣው ይህንን አምኖ አለመቀበል ነው። በእኛ ሀገር እርጅና እኔ ብበላ ጥፍር ነው ይሉሃል፣ ልጥ የተርሶ ጉድጓድ የተምሶ ይልሃል። ይህ በሽታ አይደለም እነሱን የሚያጠቃቸው አስተሳሰብ ነው። ድሮ ቀረ ብለዋል። በርበሬው ድሮ ቀረ ይለዋል። ቃሪያው ድሮ ቀረ፣ ጨው ድሮ ቀረ። አንተ እንዳልከው እርጅና ማለት የተለያየ የሰውነት አካላዊ ብቃታችን ወይም muscle ጡንቻዎች መሟሸሽ ነው። Taste bud ኦቻችን የመቅመስ እንትናቸውን የድሮውን የወጣትነት የጎረምሳነቱን አይደለም። ስለዚህ የድሮውን ቃሪያ አሁን sense አያደርግልም ሰውነቱ። ለዚያ ነው ድሮ ቀረ የሚሉ እንጂ እኔ ወደዛ እኔ ተቀይሬ ነው አይሉም። ገብቶሃል? ሁለተኛ muscle ኦች አልኩ ጡንቻ ይሟሽሻል። Constipation ለዚህ ነው የሚያስቸግራቸው። የዚህ ደግሞ አመጋገብን በማስተካከል ይቻላል። ውሃ አብዝቶ መጠጣት፣ ፈሳሽን መውሰድ፣ የባለሙያ እነዚህ ድርቀትን የማያስከትሉ ነገሮች ምንድነው ምግብን ማስተዳደር። ሌላው እንዳልኩ እችላለሁ እኔ የእውቀት የስነ ምግባር ባህር ነኝ፣ ሌሎችን ማስተማር እችላለሁ ብሎ መነሳት፣ ለመማርም ዝግጁ መሆን። አሁን ትልቁ ነገር በእርጅና ላይ ያለው ያስተሳሰቡ ትልቁ ነገር እኔ ያውቃለሁ ማለት ነው። Trick ነው። ከህፃናት ጋር መጫወት መቻል። እንደውም የተሰሩ ጥናቶች በብዛት በብዛት ከህፃናት ጋር የሚውሉ trick፣ የተለያዩ ነገር የሚያስቁ፣ የሚያዝናኑ፣ የሚያንቀሳቅሱ ነገሮችን ማድረግ። ስለዚህ መጀመሪያ እርጅና ማለት እርጅናን አምኖ ተቀብሎ ጠንካራ ነኝ፣ ለሀገር contribute የማደርገው ነገር አለኝ፣ ተዝቆ የማያልቅ ባለጸጋ ነኝ፣ ይህንን ጸጋ ደግሞ እንዴት ታስቀኑ ብሎ መጀመሪያ ከራስ ጋር መታረቅ፣ እርጅና እኔን አያሸንፈኝም ማለት ነው። ስለዚህ የሚለው ምንድን ነው የእነሱ ምግብ ያልከው ይህንን የተፈጥሮ አስገዳጅ ነገር ቢሆንም እሱም በሳይንስ በቴክኖሎጂ በእውቀት ማስተካከል ይቻላል። እንዳም ሆኖ ደግሞ ትልቁ ነገር አካላዊ እንቅስቃሴ ነው። አሜሪካ ላይ ተሰርቷል። ከ70 ዓመት በኋላ ያሉት የተለያየ treatment አድርገው ጡንቻ ወጥተው ታይተዋል። ስፖርት የሚሰሩ፣ walk ማድረግ፣ የተስተካከለ ጫማ፣ የተስተካከለ ልብስ አድርገው ማድረግ። ከዚያ በኋላ እንዳልከው ከራስ ጋር መታረቅ ነው። ከሌሎችም ለመማር መዘጋጀት። አሁን እኛ ሀገር ስትነግረው ኤዲያ የዚህ ዘመን ሰው ምን ያውቃል፣ ከኛ የተሻለ ምን አለ ማለት ሁሉን የማጣጣል ያ ነው ወደ አላስፈላጊ ነገሮች እየመራ ወደ ብቸኝነቱ ወደ መቆዘሙ የሚወስዳቸው። መጀመሪያ በየጊዜው አዳዲስ ነገር ይመጣል። ሁሉም ነገር የማውቅ ሰው አይደለሁም፣ መማር እፈልጋለሁ፣ አስተምሩኝ፣ እናንተን ላስተምራችሁ ብሎ ማህበራዊ ግንኙነቱ ስታደርገው ሀዘኔታ እንክብካቤ ይመጣል። እና ስለዚህ more of እርጅና ላይ ያለው ችግር የተፈጥሮ እንዳለ ሆኖ ያስተሳሰብ ነው። በተለይ የኛ ሀገር አስተሳሰብ ካረጁ አይበጁ የሚል አባባላችን ሁሉ ሰው ሲያረጅ ነው የበጀ የሚበጀ የሚሆነው። ብዙ ነገር ያለው ያረጀ ሰው ነው። ልምድ ቀላል አይደለም፣ እውቀት ቀላል አይደለም። ያንን የተጠራቀመ እውቀት እኔ actualize የሚያደርጉ self actualize የሚደረግበት የደስታ የፍንደቃ ጊዜ ለማድረግ መጀመሪያ ከራስ ጋር መታረቅ ነው። እኔ እችላለሁ፣ ጤነኛ ነኝ፣ ማንም ሰው የሚያደርገውን አረጋለሁ። እነዚህ በተፈጥሮ የመጡትን ደግሞ ሳይንስና ቴክኖሎጂ ባመጣልኝ እውቀት ተጠቅሜ በቁጥጥር ውስጥ አደርጋቸዋለሁ ብለህ ስታምን እርጅናንም ማስቀረት ባይቻልም በእርጅና ጊዜ የምታደርግባቸውን ጉዞዎች ጤናማ ህይወት መምራት ትችላለህ።
በጣም ጥሩ። እንግዲህ ተመልካቾቻችን ለ2 ሳምንታት ስትከታተሉ የነበረው የጤናማ አመጋገብ ዙሪያ ላይ ስናቀርብላችሁ የነበረው ፕሮግራም የእስካሁኑን ይመስላል። ፕሮግራማችንን ግን ከመዝጋታችን በፊት እዚህ እጄ ላይ ሙሉ ጤናን ፍለጋ የሚል አንድ መጽሐፍ አለ። የዚህ መጽሐፍ ጸሐፊ እንግዲህ ዶክተር ይሁኔ ነው እና እዚች ላይ ቅድምም ስቱዲዮ ከመግባቴ በፊት ሙሉን ለማየት ሞክሬ ነበረ። ሙሉ ጤናን ፍለጋ ሙሉ የጤና መረጃን የያዘ መጽሐፍ ነው እና እንደው በዚህ ረገድ ይሄ መጽሐፍ ምን ይዟል የሚለውን አንድ ደቂቃ እድል ለዶክተር እንዳለ ልስጥ።
መልካም፣ እንግዲህ ዶክተር ይሁኔ ይህንን ሙሉ ጤናን ፍለጋ የሚለውን መጽሐፍ ብዙ ደክሞበት ብዙ ማጣቀሻ መጽሐፍትን ተጠቅሞ ያዘጋጀው ነው። ሲጀምር እንግዲህ የዚህም ፕሮግራም ርዕስ ጤና ይስጥልኝ ነው የሚለው። ስለ ጤና ይስጥልኝ ብዙ ማብራሪያዎችን ከማስቀመጥ ነው የሚጀምረው። ከዛ በኋላ እንግዲህ በተለያዩ ምዕራፎች መነሳት ያለባቸውን ጉዳዮች ያትታል። ቅድም ስናወሳቸው የነበሩ አጠቃላይ ስለ ጤና የተነሱ ጉዳዮችን፣ ስለ አመጋገብ የተነሱ ጉዳዮችን በሙሉ የሚያትት መጽሐፍ ነው። እንግዲህ አንባቢያን ይህንን መጽሐፍ ቢያነቡ ብዙ እውቀትን ሊገበዩ እንደሚችሉ እኔ ሙሉን አንብቤ አይቼዋለሁ፣ እንደ ባለሙያውም ገምግሜዋለሁ። ብዙ መረጃዎችን ያካተተውና ይህንን ልትጠቀሙበት እንደምትችሉ ላሳስብ እወዳለሁ። ከዚህም ባሻገር እንደውም ከህብረተሰብ ውጪ ሌላ የፖሊሲ አካላትም ይህንን ተጠቅመው የፖሊሲ አቅጣጫዎችን ሊያሻሽሉ የሚችሉበትን እድል መፍጠር የሚያስችል መሆኑን ለመምከር እወዳለሁ።
እሺ፣ ጥሩ። እንግዲህ ተመልካቾቻችን እንደተባለው እንግዲህ ይህ መጽሐፍ በተለይ በጤናው ዘርፍ ላይ ጤናን መጠበቅ የሚፈልግ ማንኛውም ህብረተሰብ ቢያነበው ሙሉ ሰው ያደርጋል የሚል እምነት አለን። እኔም የተወሰነውን ለማየት ሞክሬያለሁ። እንግዲህ ተመልካቾቻችን ለ2 ሳምንታት ሲተላለፍ የነበረው በጤናማ የአመጋገብ ዙሪያ ላይ ያተኮረው የጤና ይስጥልኝ ፕሮግራማችን የእስካሁኑን ይመስል ነበረ። ከፕሮግራማችን ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ የጤና ፕሮግራም እንገናኛለን። እስከ ሳምንት ጤና ይስጥልን።